ክርስትና እምነት ተከታዮች ዘንድ ትልቅ ቦታ የሚሰጠው ዕለት ላይ ነው የምንገኘው። ኢየሱስ ክርስቶስ የደቀ መዛሙርቱን እግር ዝቅ ብሎ ያጠበበት፣ ፍጹም ትህትናን ያሳየበት ዕለት ነው የዛሬው ዕለት። ከዚህ ዝቅ ብሎ ማገልገልና ትህትና ልንማር ይገባል ሲሉ የሃይማኖት አባቶች እንግዲህ ያነሳሉ። ከክብር በታች ዝቅ ብሎ ማገልገል፣ ትህትና ስነ ልቦናዊ ጠቀሜታው ምን ይሆን? በተሰማራንበት መስክ ላይስ ምን አበርክቶ ይኖረዋል? በዚህ ጉዳይ ላይ ነው እንግዲህ እንግዳ ጋብዘን ተጨማሪ መረጃዎችን ልናካፍላችሁ የወደድነው ተመልካቾች። እንግዳችን ፍሬወይኒ ረታ ይባላሉ። የስነ ልቦና ባለሙያ ናቸው። ፍሬወይኒ እንግዲህ ጥሪያችንን አክብረው በማለዳው እዚህ ስቱዲዮ ስለተገኙ እናመሰግናለን።
አመሰግናለሁ።
እሺ፣ እንግዲህ እየተመለከትን ያለ ነው የኢየሱስ ክርስቶስ የሐዋርያትን እግር ዝቅ ብሎ ያጠበበት ዕለት ላይ በመሆናችን ከዚህ ጋር አያይዘን ፍጹም ትህትናን የሚያሳየበት በመሆኑ ይህ እንግዲህ ትህትና ስነ ልቦናዊ ይዘቱ ምንድን ነው? ምንን ይገልጽልናል? ምንን ያሳየናል? ከስነ ልቦና ጋር እንዴት ሊያያዝ ይችላል የሚለውን ቀድመን ብንመለከት።
በትክክል እንግዲህ ይሄ ዘርፈ ብዙ ጥቅም ያለው ነገር ነው። ያው ትህትናን እንግዲህ በጥቂት ሰዓታት ደቂቃት አንስተን አንጨርሰውም። ግን በዕለት ተዕለት እንቅስቃሴያችን ግን በስራችን፣ በህይወታችን፣ በማህበራዊ ህይወታችን በሙሉ ትህትና ለህይወታችን እጅግ ፍቱን የሆነ መድኃኒትም ነው። እንዲሁም ደግሞ እኛ አምራች የሆነ ምንድነው በስራችን ጥሩ የሆነ ገንቢ የሆነ ነገር እንዲኖረን ያደርጋል ማለት ነው። ትህትናን ብለን ስናስቀምጥ ሌላ ነገሮችን ማሰብ አይገባንም። ወይም ደግሞ በተደጋጋሚ ለምሳሌ እሺ የምንላቸውን ወይም ደግሞ እንደው በጣም የበዛ ትህትና የበዛ እሺታን ማለታችን አይደለም። ግን በኃላፊነት መስራትን፣ በኃላፊነት ማገልገልን፣ በሀቀኝነት ማገልገልን በቤታችን፣ በቤተሰባችን፣ እንዳልኩሽ በስራችን፣ በማህበራዊ ህይወታችን ማለት ነው። ይሄ ከእያንዳንዱ ነገር ጋር የሚገናኝ ነገር ነው። የሆነ ነገር ብቻ ሁልጊዜ በይሉኝታ ስላደረግን ወይም እሺ ስላለ የምናደርገው ነገር አይደለም። አሁን ከመንፈሳዊ ነገር ጋር ደግሞ የበለጠ ስናገናኘው የበለጠ ሰፋ አድርገን ማየት እንችላለን ማለት ነው። ግን በተቻለን አቅም ምንድነው ከኔ ምን ይጠበቃል፣ እኔ ስለ ራሴ ትህትና አለኝ ወይ ብለንም መጠየቅ መቻል አለብን። ያው ጥቅሙንም የምናውቀው ወይም ደግሞ የበለጠ ከኛ አልፎ ወደ ሌሎች እንዲሄድ የሚያደርገው ነገር ምንድነው? እኛ ከራሳችን ስንጀምር ነው። ሰው ያው ራሱን ሲያከብር፣ ራሱን ሲወድ፣ እንዲሁም ደግሞ ያው በመጠኑ ማለት ነው ለራሱ ጥሩ ግምት ሲኖረው ለሌላውም ጥሩ የሆነ ትህትና ማድረግ ይችላል ማለት ነው። ይሄን ነገር ደግሞ ምንድነው በተቻለን አቅም በህይወታችን ውስጥ ከራሳችን መጀመር እንዳለብን ነው የሚያሳየን ማለት ነው። ይሄን ካደረገን ሰዎችም እኛን ይከተሉናል። ወይም ደግሞ ባትናገሪም ገና ከውጪ ገጽታሽም ሊሆን ይችላል ካነጋገርሽም የሚታይበት ነገር ይኖራል ማለት ነው። ስለዚህ ኑሮሽ ነው የሚሆነው ያ ነገር፣ ግዴታ የሆነ ነገር ተነግሮሽ ወይም አንብበሽ የምታመጪው ነገር አይሆንም ማለት ነው። ስለዚህ ይሄንን ነገር ጥቅሙንም ተረድተን ከራሳችን መጀመርና ከራሳችን የጀመርነው ነገር ደግሞ ወደ ሌላ ሰው እንደሚሄድ ያ ነገር ደግሞ የማይጠፋና የሚዘልቅ ነገር እንደሆነ እንረዳለን ማለት ነው።
መልካም፣ እንግዲህ በተሰማራንበት የስራ መስክም ሆነ በተለያየ የማህበራዊ ህይወት እንቅስቃሴያችን በዚህ ደረጃ ትሁት መሆን የሚያስፈልገን ከሆነ ከዛ የምናገኘው ሀሴት ምንድን ነው? እንዴት ይገለጻል?
ከሰው ጋር ጥሩ ተግባቦት እንዲኖረን ያደርጋል። የሚያስጨንቀን የሚያበሳጨን ነገር ቢኖሩም እነዛ ነገሮች ቢያንስ ይሄ ያለን ነገር ትህትና ምንድነው እንዲቀንስልን ያደርጋሉ። እንደዚህ አይነት ነገሮችን ማለት ነው። ሁልጊዜ በህይወታችን ደስታ ያው ስለሌለ የሆኑ ውጣ ውረዶች ይኖራሉ። በነዛ ውጣ ውረዶች እነዚህ ነገሮችን አጉልተን ስለምናሳይ ቢያንስ እነዚህ ነገሮች ስላሉን ይሄኛውን ነገር ምንድነው አጉልቶ የማሳየቱ ነገር ይቀንሳል ማለት ነው። ስለዚህ በተቻለን አቅም በተሰማራንበት መስክም ምንድነው ሁልጊዜ ዝቅ ብሎ ማገልገልን ሲባል ምንድነው እንትንም አድርገን ማየት የለብንም። ሀሴቱ ደስታው ለኛው እንደሆነ ገብቶን በተቻለን አቅም ምንድነው ከትናንሽ ነገሮች በጣም ጥቂት የሚመስሉ ነገሮች ጋር መጀመር መቻል፣ ወንድም ለወንድሙ ክብር መስጠት፣ እህት ለእህቷ፣ እናት ለልጇ፣ አባት ለልጁ፣ ይሄን ነገር መፍጠር መቻል። አሁን በዓላት እንግዲህ እየመጡ ነው። እነዚህ በዓላት እንግዲህ በብዙ መልኩ የምናይበት ነው። በተለይ ደግሞ በንግዱ ዓለም ስንሄድ ደግሞ በጣም ብዙ የሆኑ ስራዎች ይኖሩበታል እና አሁን እዚህ ጋር የምታየው ነገር በትክክል ማገልገል ማህበረሰብን ነጋዴዎች በትክክል ማገልገል አለባቸው፣ በሀቀኝነት ማገልገል አለባቸው፣ በእውነት የዋጋ ጭማሪዎችን ባለማብዛት። ይሄ ምንድነው አሁን ይሄ ትህትና ላይመስለን ይችላል አይደለ? ሀቀኝነት ወይም ደግሞ የሆነ ነገር ግን በተዘዋዋሪ የሚገናኝ ነገር ነው። ይሄ ምን ይሰጥሻል? አንቺ ለራስሽ ቅድም እንዳልሽው ሀሴት ይሰጥሻል ማለት ነው። ቤተሰቦችም ቢሆኑ አላግባብ ወጪ አለማውጣት፣ አባትና እናት ቁጭ ብሎ መመካከር መቻል፣ እናትና I mean ባልና ሚስት ቁጭ ብሎ መነጋገር መቻል፣ ልጆችን ማነጋገር መቻል፣ ይሄ ምንድነው? ትህትና ነው። አላስፈላጊ ወጪ አለማውጣት፣ በንግግር መደረግ መቻል፣ በስሜታዊነት ወይም ደግሞ በቃ እንደ ሰው መሆን አለብን፣ እንደ ጎረቤቶች መሆን አለብን ብሎ ምንድነው ይሄ አላስፈላጊ ነገሮችን አለማድረግ የለብንም ማለት ነው። ይሄ በትክክል ትህትናን ወደ መሬት ስታወርጁ ቃል ትርጉሙ ይሄ ነው ማለት ነው። ይሄ ደግሞ ምንድነው የሚሰጠው? አንቺ በትክክል እንድትጠቀሚና በዓሉንም በሰላማዊ በጤናማ ሁኔታ ይሄ ንቁ ሁነሽ በዓሉን እንድታሳልፍ ያደርግሻል ማለት ነው። ካላስፈላጊ ወጪም አይዳርግሽም ማለት ነው። ስለዚህ በተቻለን አቅም ትህትናን ስናስብ ሁል ጊዜ ዝቅ ብለን እንደዚህ የምንላቸው ነገሮች አሉን አብዝተን ወይም እሺ የምንላቸው ነገሮች አሉ ቅድም እንደገለጽኩልሽ፣ ወይ ደግሞ በቃ ለሰዎች ደስ እንዲላቸው የምናደርጋቸው ነገሮች አሉ። እነሱ ብቻ አይደሉም። እሱም ቢሆን ገብቶን ነው፣ በእውቀት መታገዝ አለበት። እሱም ተረድተን ነው መሆን ያለበት። ሀሴቱ ራሱ ምንድን ነው፣ ጥቅሙ ራሱ ምንድን ነው ብለን ተረድተን ምንድነው ተረድተን ነው፣ እውቀት ያስፈልገዋል። በመረጃ ታግዞ ስናደርገው ትህትና ምንድነው ጥቅሙም ጉዳቱም ለይተሽ ነው የምታደርጊው ማለት ነው። ከጉዳቱ ይልቅ ደግሞ ጥቅሙ ስለሚያመዝን ሁል ጊዜ ምንድነው አንቺ የምትቆጭበት ነገር አይኖርም። አሁን ይሉኝታ ያላቸው ሰዎች ወይም ደግሞ እሺ የምንል ሰዎች ካለን ብዙ ጊዜ እንደዛ ካደረግን በኋላ ትህትና ብለን ልንገልጸው እንችላለን፣ ግን አይደለም። ስለዚህ በተቻለን አቅም ሀሴቱን ተረድተን ጥቅሙንም ተረድተን ከቤታችን ከራሳችን መጀመርና ከዛ ወደ ማህበረሰብ ወደ ተለያዩ የዕለት ተዕለት ስራዎቻችን መሄድ ይችላል ማለት ነው።
መልካም፣ እንግዲህ ያው ክርስቶስ እግርን ሲያጥብ፣ የሐዋርያቶችን እግር ሲያጥብ የትህትናዎች ሁሉ የመጨረሻ ወይም ደግሞ የመጨረሻው ደረጃ ላይ ያለውን ነገር ነው አድርጎ ለሰው ልጆች ያሳየውና እንደው በተግባርም በዚህ ደረጃ መገለጽ ያለበት ይመስለኛል። እኛ አሁን በህይወታችን እንቅስቃሴ በርካታ መሰናክሎች፣ እንቅፋቶች አሉብንና በተግባር ትህትና ለወገኖቻችን ማሳየት ይጠበቅብናል። እንደሱ እንደ የመጨረሻው የሚባለው ደረጃ በሰው ልጆች ህይወት ውስጥ በእኛ በህይወት እንቅስቃሴ ውስጥ ትህትናን የምንገልጽበት የመጨረሻው ደረጃ የትኛው ነው ብለን ማለት እንችላለን?
እንግዲህ የትህትና መጨረሻ I think ለእኔ ብዬ ማስበው በግልም ሊሆን ይችላል ራስን አውቆ መገኘትና በትክክል ትርጉሙን አውቆ በህይወት ውስጥ መተግበር መቻል ነው። አሁን ቅድም እንዳነሳውልሽ መቼም በህይወታችን ስንኖር ከሰዎች ጋር ነው የምንኖረው። ከሰዎች ጋር ስትኖሪ ደግሞ ሰዋዊ የሆኑ ነገሮችን ነው የምታደርጊው። አሁን የትህትና አሁን ይቅርታ ይላል አይደለ? ትህትና ይቅር ባይ ነው፣ ራስ ወዳድ አይደለም፣ ሰዎችን ነው የሚያስቀድመው፣ ስሜታዊ አይደለም። ስለዚህ ራስን በመግዛት ውስጥ ራስን ዲሲፕሊን በማድረግ ውስጥ ያለ የትህትና መጨረሻ ነው ብለን እናስቀምጠዋለን ማለት ነው። አሁን ሁል ጊዜ የምንናገራቸው ነገሮችን ወደ መሬት ስታወርጂ ወይ ወደ ራስሽ ስታመጪ የሚከብድ ነገር ሊኖር ይችላል። ግን ምንድነው ቅድም እንደገለጽኩልሽ በህይወታችን ውስጥ በጣም ትንሽ የሚመስሉን በጣም የሚታዩ ግን የማይታዩ የሚመስሉን ነገሮች አሉ። በእጅ ያለ ወርቅ እንደ መዳብ ይቆጠራል እንደምንለው ልክ እንደዛ መሆን የለበትም። ሁሌ በቃ ያለን ነገር እንዳለን ነገር መቁጠርና ያ ነገር የትህትና ጥጉን ድረስ ሊያሳየን ይችላል ማለት ነው። አልፈልግም ማለት መቻል፣ በቃ ለማንፈልገው ነገር አልፈልግም ማለት መቻል፣ ለምንፈልገው ነገር እፈልጋለሁ ብለን መናገር መቻል፣ ይሄ ትህትናን ራሱ የሚያሳየን ነገር ነው። ስለዚህ በተለይ ደግሞ ካነሳናቸው ከመንፈሳዊ ነገርና ከበዓላት ጋር ስለሆነ በተቻለን አቅም የትህትናን ጥግ ሊያሳይ የሚችል ነገር ሁላችንም በተሰማራንበት ነገር ዝቅ ብለን ዝቅ ስንል ይሉኝታ ይኑሮን ወይም ደግሞ እኛ እየተጎዳን ውስጣችን እምቢ እያለ እየተሰቃየ መሆን የለበትም። ገብቶን ቅድም እንዳልኩሽ በእውቀት ታግዘን ደስ ብሎን ያን ሰው ከሆነ ጊዜ በኋላም ስናስታውሰው አይ ፈልጌ ነው ያደረኩለት፣ ደስ ብሎኝ ነው ያደረኩለት ማለት አለብን ማለት ነው። ለሰዎች ማዘን፣ ለሰዎች መራራት በትክክል ይሄም ገብቶን ማለት ነው። ብዙ ጊዜ እኛ አሁን የምንተላለፍበት ነገር ነገሮችን ሳናውቃቸው ያለ እውቀት እናደርጋቸውና ያለ መረጃ እናደርጋቸውና እንቆጭባቸዋለን። ስለዚህ አንዳንድ ጊዜ ለምን እንደዚህ ዝቅ አልኩለት፣ ለምን ይቅር አልኩትኝ፣ ሲጀመር መጀመሪያ ጥቅሙ ለራሳችን ነው ምንም ነገር ስናደርግ። ስለዚህ ጥጉንም ለመድረስ ራሱ ምንድነው ለራሳችን ያለን አመለካከት ጥሩ መሆን አለበት። ትሁት ለራሳችን መሆን አለብን እና የተሻለን አቅም ይህንን ነገር ካደረግን የተሻለ ነገሮችን ማግኘት እንችላለን። ሀሴቱ ደግሞ መጀመሪያም ለራሳችን ነው።
መልካም። በመጨረሻ እንግዲህ ያው ይህንን የሃይማኖታዊ መልእክቶች አባቶች በየጊዜው ነው በየእምነት ተቋማት የሚያስተምሩን። በየትኛውም እምነት ትህትና ለሰው ልጆች የህይወት እንቅስቃሴ አስፈላጊ መሆኑን ሃይማኖታዊ ይዘቱን አበክረው ይነግሩናል አባቶች። እንደው በስነ ልቦናው ግን በየዕለት ተዕለት የአንድ ጊዜ የአንድ ወቅት ወይ ሰዎች ሲቸገሩ ብቻ ስላየን በዛች አጋጣሚ መርዳት ብቻ ሳይሆን በሕይወታችን ሁሉ ይዘነው ልንኖረው ልንዘልቀው የምንችለው ጉዳይ ይሆናል ብዬ አስባለሁና ከስነ ልቦናው ጋር እንዴት ነው አጎልብተን ልናስቀጥል የምንችለው፣ የየዕለት ተግባራችን ማድረግ የምንችለው ይህንን የትህትና መገለጫ ነገሮችን?
በተቻለን አቅም አንድ ከራሳችን መጀመር፣ እንደ ቤተሰብ ደግሞ ቤተሰብ ለልጆቹ ማስተማር መቻል ትህትና ምን ማለት እንደሆነ፣ ትህትና ማለት ይሄ ነው ይሄ ነው ብሎ በትክክል ማስቀመጥ፣ ትምህርት ቤቶች ይህንን ነገር በደንብ ማሳየት መቻል። በተለያዩ ደግሞ አሁን እድሮች አሉን፣ እቁቦች አሉን አይደለ? በማህበራዊ ህይወታችን እነዛን ነገሮች በተቻለ አቅም እኛ ኃላፊነት እየወሰድን እነዛ ነገሮች ላይ ወደ መሬት ማውረድ መቻል። ወደ ተለያዩም የስራ ቦታዎችም ስትሄጂ የስራ ቦታዎች የተለያዩ ቡድኖችን የተለያዩ ፕሮግራሞችን እየፈጠሩ የትህትናዎችን አሁን የምስጋና ቀናት ይኖራሉ አይደለ? የተለያዩ በጎ በጎ ቀናት እኮ እናከብራለን። ልክ እንደዛው ለትህትና ትልቅ ነገር ቦታ ሰጥተን የሆኑ ነገሮችን ማስረጽ መቻል አለብን ማለት ነው። ስለዚህ በተቻለን አቅም ቤተሰብ፣ ማህበረሰብ እንዲሁም ደግሞ በሀገራዊ ደረጃዎች ውስጥ ያሉ የሆኑ ቦታ ተሰጥቷቸው እነዚህ አይነት ነገሮችን ማከናወን መቻል አለብን ማለት ነው። ከሁሉ ከሁሉ በላይ ግን ከራስ የጀመረ ነገር ነው ወደ ማህበረሰብም ወደ ቤተሰብም የሚሄደው። ስለዚህ እኔ ለራሴ ትሁት መሆን አለብኝ። ስራዬን በስርዓት ከሰራሁኝ ይሄ ትህትና ነው። ስራ ማንም አየኝም አላየኝም ሰዓቴን አክብሬ መስራት ይሄ ትህትና ነው። ሰዎች እኔን ቢበድሉ፣ እኔን ቢያስከፉኝ እኔ ደግሞ መልሼ እንደነሱ መስጠት ይሄ ትህትና አይደለም። ግን በተቃራኒው no፣ እነዛ ሰዎች ያለፉበት የሄዱበት መንገድ ትክክል ስላልነበረ ሊሆን ይችላል። ስለዚህ እኔ ልመልሳቸው ይገባል ብለን ስናስብ ይሄ ትህትና ነው። ቅድም እንዳልኩሽ እንደዚህ በዓላት ሲሆኑ ማህበረሰቡን አለመሸወድ፣ ማህበረሰቡን ዝቅ አለማድረግ፣ አያቅም ብሎ አለማሰብ፣ ተረድቶ ወይም ደግሞ አዝኖ ገብቶሻል በትክክል ያንን ነገር መስራት መቻል። አሁን መንፈሳዊ ነገሩንም እኮ ስታዩ ያበዛልሻል፣ ጸጋው እኮ ይኖራል አይደለም? ስለዚህ ያንን ነገር ትልቁን ነገር ትተን ለትንሹ ነገር መሄድ የለብንም። አሁን ትንሹን ነገር ነው እኛ በጣም ትልቅ አድርገን የምናየው፣ ግን ትልቁን ትልቅ ማድረግ አሁን ትህትና ትልቅ ነገር ነው። አንድን ነገር ልክ በእጃችን ሲኖር እያሳነስ ነው ስለምንሄድ ነው። ስለዚህ ከቤተሰብ መጀመር፣ ከራስ መጀመር፣ ያ ነገር ደግሞ በተሻለ መልኩ ይሄ የምናያቸውን ወቅታዊ ሁኔታዎች የተለያዩ ነገሮችን ይቀንስልናል። ሁሉ ነገር የሆኑ ምንድነው የሚመጣውን ምንድነው ያለውን ሁኔታ ችግር አይደለም እያሳየን ያለው፣ ሁሉ ነገር ከራሳችን ያልጀመረ ነገር ነው። ብዙ ነገሮቻችን ሰፋ ብሎ ችግር ሆኖ የምናያቸው ማለት ነው። ስለዚህ ያው በቤተሰብ ደረጃ የተጀመረ ከራስ የተጀመረ ነገር ወደ ሀገራዊ ነገሮችና ዓለም አቀፋዊ ነገሮችም የሚሄድ እድል ሰፊ ስለሆነ ትሁት መሆን ለራስ ነው። ምንም ዋጋ የሚያስከፍለውም ነገር የለም ማለት ነው።
መልካም። በማለዳው እዚህ ተገኝተው ላነሳናቸው ጥያቄዎች ምላሽ ስለሰጡን ፍሬወይኒ ረታ የስነ ልቦና ባለሙያ ኖት፣ በጣም እናመሰግናለን። ሰናይ ቀንም እመኝሎታለሁ።
አሜን።